ልሸኝሽ።
ቆይ ምን ለማድረግ እየሞከርክ ነው?
ለሊ ይሄ ልጅ ምንም ደስ ብር ችግር የለብኝም። ይህንን ደግሞ በደንብ ታውቂያለሽ። ግን እነዛ ልጆች ያን ሁሉ ነገር ካደረጉኝ በኋላ እንኳን ቤቴ ለመምጣት ትንሽ አላፈሩም። ለሊ እዚህ ቤት ሲያድር ዝም ያልኩት አንቺን አክብሬ ነው እንጂ እንደ ስራው እዚህ ቤት እንዲቀርቡ እንኳን አላደረጉም ነበር።
እሺ በቃ ላይ ተረጋጋ። በጣም ይቅርታ፣ እኔ በዛ መልክ ስላላሰብኩት ነው።
አንቺማ እንዴት ልታስቢ ትችያለሽ? ቆይ ዛሬ እንዴት ነው አዳር ነው እንደመጣሽ?
ባድር ደስ ይለኛል ሌላዬ።
ነገር ግን እዚህ ማደራችን እሱን አትርሺው።
እና ብቻዬን ልሂድ?
አዎ ሊዱዬ፣ አሁን ተነስተሽ ሂጂ ሳይመሽብሽ።
ለምን ምን ታደርጊያለሽ?
አንተ ራስህ እዚህ ከእሷ ጋር ምን እያደረግክ ነው?
ልንለያይ ነው በቃ።
ውይ አደይ ደግሞ መቼ ሆነ የምትሰለጥኘው?
መሰልጠኔ ከሆነ እድሜ ልኬን ሳልሰለጥን ልቀር።
ምንድን ነው? ምን ሆንሽ? ፖሊሶች መጡ። ፖሊሶች
እዚህ ጠባብ ክፍል ውስጥ ከአደይ ጋር ምን እየሰራችሁ ነበር?
ምን ስናደርግ አየሽ?
ኮቴማ ነበረኝ ሙዚቃው አላሰማሽ ብሎ ይሆናል።
ወንድሜ ከአንቺ ጋር የሆነው by the way ወዶሽ አይደለም። እሺ አደይን ለማስቀናት ነው።
ምን ፈለግሽ?
እንዴ የሆነ ነገር ስፈልግ ብቻ ነው እንዴ አንተ ጋር የምመጣው? ምንድን ነው የምትለኝ?
እሺ ምን?
ወንድሜን ፈልጌ ነዋ።
እኔ የምልሽ ምንድን ነው ይህን ሰሞን ወንድሜ ወንድሜ ያብዝተሻል? አዲስ ነገር አለ እንዴ?
ምንም የለም፣ ግን ረሳው እንዴ ዴቭ?
ምኑን?
ከፍቅር ጋር እኮ አብረህ ከመሆኑ በፊት አንድ ነገር ላርግና መሄድ ካለብንም እንሄዳለን፣ ወስኜ አሳውቅሻለሁ ብለህ ነበር።
ተስፋ ቁረጪ እሺ። የመሄዱን ነገር እርሺው ሊዱ።
እንዴ ለምን?
በቃ አይሆንም ሊዱ። እኔ አደይን ትቼ የትም አልሄድም። ከፈለግሽ ደግሞ ማሚን አዋራልሻለሁ። መመለስ ትችያለሽ።
እንዴ ዴቭ፣ እንዴት ነው እኔ አንተን ጥዬ የምሄደው? ያለ አንተ እኮ እዛ ደባሪ ነው።
እሱ ያንቺ ምርጫ ነው። እሺ
በቃ አንተ ለእኔ አታስብልኝም ማለት ነው?
ምን ላስብልሽ ሊዱ? አይ ካልሽ እዛው ሂጂ። የሚመችሽ እዛ ከሆነ መሄድ ትችያለሽ።
እኔማ እሄዳለሁ፣ ግን በቃ አንተ ለእኔ ምንም ግድ አይሰጥህም ማለት ነው።
ምን ማለት ነው እሱ ደግሞ?
ከአደይ ፍቅር ከያዘህ ጀምሮ
እና ይላይ እንዴት ነው?
እሷም ልክ እንደ አደይ የቤት ሰራተኛ ነበረች። አክስቷ ወላጆቿ ሲሞቱ የገዛ ልጆቿ ሰራተኛ አላረገቻትም። ብታይ ፍርድ ቤት አክስቷን ብታያት ግደላት ግደላት ነው የሚል።
ቆይ ግን እንዴት ከአንተ ጋር ሄደች? ኤላ አልነበረም እንዴ?
ልጅቷ በጣም ምስኪን ልጅ ነች። ኤላ ስላመመው አብረን እንሂድ ብላኝ ነው ፍርድ ቤት አብረን ሄድነው። ለካ ወዳድ እንደዚህ አልበሰለችም፣ ህይወት ነች እንደዚህ ያበሰለቻት።
በየቤቱ ግን ስንት አይነት ችግር ነው ያለው?
ሁሉም ሰው በየቤቱ በውስጡ የደበቀው ችግር አለ። ስላልተወራ ችግር የለም ማለት አይደለም። ሁሉም በሆድ ይዞት ነው ኪንጎ።
እሱማ አዎ፣ እኛ ጋር ራሱ ስንት ችግር አለ። እንለፈው ብለን አልፈነው ነው እንጂ።
እሱማ ልክ ነህ። የሮማንን ነገር ሳላስተካክልላት ዛሬ ገርማል። ፍርድ ቤት ስገባ ምን ትዝ እንዳለኝ ታውቃለህ? በቃ ሮማንና አዴን የበደሏቸውን ሰዎች ፍርድ ቤት ወስዶ መገተር ነው ያማረኝ ታውቃለህ? ሲፈረድባቸው ማየት።
ከእነሱ እኩል እኮ እኛም አጥፍተናል። ዳይመንድ ጥፋተኞች ነን።
እኛ ደግሞ ምን አደረግን?
ቆይ ስንቱን ኪስ ነው በማታ እየጠበቅን ያጠብነው?
እና ብናጥቡስ እንዴ? ቤትና መኪና በሚዘረፍበት ሀገር ላይ ኪስ አጠባችሁ ተብሎ እኛም ልንከሰስ ነው?
አላነበብክም እንዴ?
ምኑን ነው የማነበው?
የሰረቀና የገደለ እኩል ኃጢአተኛ እንደሆነ።
እሱን ተወው። ይኸውልህ ኪንጎ፣ እዚች ምድር ላይ ሀቀኛ አሉን ካልክ ሁላችንም ተያይዘን ገደል መግባታችን።
እኛ ራሱ እኮ ጥፋተኛ ነን። አዴ ላይ ያደረግነው ነገር የገባኝ እሷ ስትነግረኝ ነው። ደግሞ ሰዎችን ከመወንጀላችን በፊት ራሳችን መቆጠብ አለብን።
እሱማ ያኔ አደይ መሆኗን ሳላቅ ተሳስተን ነበር።
ሌላ ሴትስ ብትሆን እንደዛ ማድረግ የለብንም።
እሱማ እኛ ጥፋተኞች አይደለንም ማለት አይደለም። በጣም ጥፋተኞች ነው። ግን ደግሞ ከኛ የባሰ ነገር የሚያስቡ ብዙ ሰዎች አሉ።
እኛ ምን አገባን? ራሳችን መቀየር ነው እንጂ ስለሌሎቹ መቀየር እኛ ያገባን።
ኧረ በእናትህ እነሱ ከሚሰሩት አንጻር እኛ ምን አደረግን? እኛ ጥቂቷን ነው ያደረግነው። ኧረ እባክህን አሁን ብንሄድ።
ወዴት?
አራባ
እኔ እኮ በልቻለሁ። እስካሁን አልበላህም?
አፈር አባ ብላ። እኔ እዛ ለሊ ብላ ስትለኝ ወንድሜ ይጨነቃል ብዬ ማዕድ ረግጬ እመጣለሁ። አንተ ብቻህን ትወጣለህ አይደል? አጋስስ።
ወዴ እናንተ ደግሞ ምን አገናኛችሁ?
አንተ ከሃዲ ባንዳ፣ እኔ ሌሉበት ብቻህን በላህ። ኧረ አንተ
ወዴት ነው እንጂ ታዲያ ወዴት ነው የምትሄደው?
አንተ እኮ አታፍርም። ድጌ ገብተህ ከእኔ ጋር ልትውጥ ነው እኮ።
እሱማ ግድ ነው።
ኧረ እንደው አንተንስ ባነቀ።
ብታነቅ የምትጎዳው አንተ ነህ ዳይመንድ።
እኔ ደግሞ አንተ ለታነቀው እኔ ምን ቤት ነኝ የምጎዳው?
ያለ እኔ መሮጥ አይከብድህም?
ይኸውልህ ለእኔ አንተ ኖርክም አልኖርክም ያው ነህ፣ ምንም አትጠቅመኝም።
እና ልሂድ?
ጥርግ በል።
አላውቅም። እንዲ አሁን በዚህ ጋር
ምንድን ነው እሱ?
ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች ሰላማችሁ ብዝት ተረፍረፍ ይበልልን እያልን አደይ ክፍል 76 ይዘን ከች ብለናል። Like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። አሁንም ድጋፋችሁ አይለየን። ፍቅር ግን ፍቅር ነው የያዛት ወይስ በቀል ነው? ማለት አደይን ለመበቀል ነው ወይስ አፍቅራው ነው? እንዴት በገባበት በወጣበት ቦታ እኮ እኝክ ካለችበት የፈጣሪ ያለ አደይን ለጉድ ታሰቃያታለች። ለምንድን ነው አደይን እንደዚህ እያሰቃየቻት ያለችው? ዴቭን ካፈቀረች በቃ ዴቭን እሷ ብቻ እና እሷ ብቻ ናት መያዝ ያለባት እንጂ እሱስ እንደዚህ እኝክ ስላለች እንደዚህ ሙጭጭ ስላለች ያፈቅራታል ማለት አይቻልም። ምክንያቱም ወንዶች ሲሞጭጯቸው ሌላ ነው የሚያምራቸው። እንዲያው እንደፈለጉ ብሎ ታልተዋቸው ማለት ነው። አደይ ያለችበት ሁኔታ እጅጉ በጣም እንትን ያለ ቦታ ላይ ናት ያለችው። ምክንያቱም አደይ አሁን ላይ የትዳርም ሆነ የፍቅረኛ መያዝ አላማም ወይም እቅድ የሚባል ነገር የላትም። መጀመሪያ ላይ እናትና አባቷን እናትና እህቷን የሆነ ቦታ ላይ ማድረስ ስለምትፈልግ አሁን ላይ እንትን የፍቅር ጊዜ መስጠት አትፈልግም። ፍቅር ግን በቃ እያጧጧፈችው ትገኛለች። ሌላ ነገር ነው እያሰበች ያለችው። ፍቅር የማትወጣው እንትን ውስጥ ነው እየገባች ያለችው። ሊሉ የአደይ መከታ የአደይ እህት ኢሉ የቤተሰቦቿን ሀብት ካገኘች አብረው ስራ እንደሚሰሩ ነው እያመከረቻት ያለችው። የእውነትም የጓደኛ ጥግ ናት ሊሉ። ሁሉም ሰው እንደ እሷ ቢያስብ ጥሩ ነበር፣ ግን የሚያስብ የለም። ተስንት አንዶች ሰዎች ናቸው እንጂ ለሰው ጥሩ ነገር የሚያስቡት። ፍቅር ወንድማ ምን አገባህ? በእኔ ህይወት የሚመለከትህ ጉዳይ የለም፣ ከህይወቴ ውጣ። ዴቭን አፈቅረዋለሁ ስትለው ባርኮ በጣም እጅጉን ተናደደ። በጣምም ከበሳጨ የሚይዘውንም የሚጨብጠውንም አጣ። እንዴት እንደዚህ ትላለች ፍቅር እያለ እንግዲህ ቅውጥ አድርጎታል። ፍቅር እንደሆነ መስሚያዋ ጥጥ ነው። ዳይ ወደ ዳይመ ወደ ፍቅር ብላለች። ባርኮት ግን ለመበቀል እንደሆነ ገብቶታል። ምክንያቱም የእውነት አፍቅሯት ሳይሆን እሷን ለመበቀል እሱን ለመበቀል እንደሆነ ዴቭ እሷን ያፈቀራት ገብቶት ስለነበረ እሷ ግን የእውነት የሚወዳት የእውነት የሚያፈቅራት ነው የመሰላት ማለት ነው። ግን ሁሉም ውሸት ነው።
አንተ ኪንጎ እንዴ ምን ሆነህ ነው የምንሮጠው? ወይስ እርስ በርስ መሰራረቅ ጀመራችሁ?
እንዴት ነህ? ለለ እንዴት መጣሽ? ቆይ
እንዴ በእግሬ ነዋ። እንዴት መጣሽ ይባላል።
ዛሬ ከየት ትዛለሽ?
እኔ እንደናንተ ጨካኝ አይደለሁም። ላይ የመጣው እሷማ የት ትሄዳለች?
አደይ ቤት አለች እንዴ?
ልጆቹን እዛ ታጨርሳቸው እንጂ።
እና ማንን ያጨረሰችው?
ባርኪ፣ ዴቭ፣ ኪንጎ ናቸዋ። ደግሞ ዛሬ የሚገርምሽ ነገር ኪንጎ በረኪና ካልጠጣው እያለ ሰፈሩ ሲሮጥ
ሊዱ አይ ሊዱ በቃ ተሊዲያ ላይ መቼም አትወርድም ማለት ነው። ልጁ በቃ ኢላዬ ኢላዬ ትላለች። ኢሉ ደግሞ በቅናት እንጭርጭርጭርጭር እያለች ትገኛለች። እንግዲህ ማን ሊያሸንፍ ነው? ፍቅር ፍቅር ሁለት ሰው ፍቅር እየያዘው ነው። ኢላ የሚያደርገው ነገር ግራ ተጋብቶታል። ኢሉ ስትሄድ ሊሉ ስትሄድ ሊዳ እንግዲህ ሙጭጭ እያለች ትገኛለች ማለት ነው። እና ውድና የተከበራችሁ ቻናል ቤተሰቦች like፣ share፣ subscribe ማድረጋችሁን እንዳትረሱ። ሊዳን እንግዲህ አደይ እዚህ ላይ ፍቅር ጋር ሙጭጭ እየተባለች ስትመጣ ማን ያስጥላታል? ማንስ እንትን ይላታል? ፍቅር ግን የእውነት ጸባዋ ነው ወይስ እንዲያው በቅናት? ግን የእውነት የፍቅር ጸባዋ ይሄንን ነው የሚመስለው። ወይ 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 ወይ፣ ፍቅርን እኮ ላይ የሰራች አደይ ስለሆነች ነው። ፍቅር ከባድ ሰው፣ ከባድ ሰው፣ ከባድ ሰው ናት።